በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ክብረ በዓል፣ ለሐዋርያው ለቅዱስ ጴጥሮስና ለሐዋርያው ቅዱስ ጳውሎስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ፣ አሜን። በእውነት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት፣ የሐዋርያው ቅዱስ ጳውሎስና የሐዋርያው ቅዱስ ጴጥሮስ ረድኤትና በረከት፣ በዛሬቱ ቀን በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። ያው ቀደም ብዬ በጽሁፍ እንዳሳወቅኳችሁ ዛሬ ዩቲዩብ ላይ አልገባውኝም፣ ቀጥታ በቴሌግራም ብቻ ነው የገባሁት። ስለዚህ ዩቲዩብ የገባው መስሏችሁ ወይም ደግሞ ወደ ቲክቶክ የገባው መስሏችሁ ወደዛ እንዳትሄዱ፣ እዚህ ቴሌግራም ላይ ብቻ ነው ያለሁት። ስለዚህ እዚህ ሆናችሁ ትምህርቱንም ሆነ ጥያቄና መልሱን ተከታተሉ። አሁን ቀጥታ የምንገባው የየካቲት 6ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 በዚች ቀን የዓለም ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ስጋው ከባህር የወጣበት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባት አውኪዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድሪያ ሊቀ ጳጳሳት ከላዲያኑ በተሾመባት በመጀመሪያ ዓመት ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲውም ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱንም በሰለቸ ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን አሰጠመው። ማግስትም ሲሆን የካቲት 6 በዛሬዋ ቀን የዚህ አባ ስጋው በውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበር። አንድ ምዕመን ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮሜ ሀገሮች ሁሉ ተሰማ። ንጉሱም ሊያቃጥለው ፈልጎት ነበር፣ ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰሞንና ከኃጢአት በቀር በስራ ሁሉ አንድ ባህሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለመስራት የደረሳቸው ተግሳሳትና ትምህርቶች አሉ። ስለ ቤተ ክርስቲያንም ሕግ 38 መመሪያዎችን ሰርቷል። እሊህም በሁሉ አብያተ ክርስቲያን ይገኛሉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕርገተ ሥጋው እምባሕር እንዘ እብን ክቡድ ውስተ እገሪው እሱር አቡሊዲስ ሊቅ ዘበትውልዱ ማእምር ያምጽእ ሊተ በረከተ እምነ ገሪዛን ደብር ከመ ንዋየ ክብር ወብዕል ያመጽእ ሐመር። በዚህችም ዕለት የከበሩ አቡቂርና ዮሐንስ ሶስቱ ደናግልም ከእናታቸው ከአትናሲያ ጋር በሰማዕትነት ሞቱ። የእሊህም ስማቸው ቴዎድራ ትርጓሜው የእግዚአብሔር ስጦታ ነው። ሁለተኛዋ ቴዎፍና ትርጓሜውም የእግዚአብሔር ሃይማኖት፣ ሶስተኛይቱም ቴዎዶክሲያ ትርጓሜውም የእግዚአብሔር ምስጋና፣ የእናታቸውም አትናሲያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበር። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከእሊህ ደናግል ከእናታቸው ከአትናሲያም ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። እርሱም ከወዴት እንደሆኑ ጠየቀ። ከእስክንድሪያ ሀገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ማሰቃየትንም በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናሲያም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ክርስቶስ እነርሱ ሙሽሮች እንደሚሆኑ በማስረዳት ታጸናቸውና ታስታክሳቸው ነበር። እንዲሁም የከበረ አቡቂር በከበረች ሐዋርያዊት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ወታደሮችም ለባለሰይፍ በማከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆኑ። ከዚያም እናታቸውን የከበሩ አቡቂርና ዮሐንስንም ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናንም ስጋቸውን በስውር ወሰዱ፣ በክብርም ገነዟቸው። የመከራውም ዘመን እስቲያልፍ በሳጥን አድርገው ሰወሯቸው። ከዚህም በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ተአምራቶች ተገለጡ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለክሙ ጽዱላነ ልብ እምጉህልያ አቡቂር ወዮሐንስ ዘእስክንድርያ ዘምስለ ሰላስ ደናግል ወእሞን አትናስያ ከማባግ እስከ በመጥባተ ወቂያ ውስተ ጽኦተ ስም ህቡረ ተርእያ።
በዚችም ቀን ጌታን ሽቱ ለቀባችው ማርያም የዕረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶችን ወደ እርሷ ትማርካቸው ዘንድ በየራሱ በሆነ ሽልማትና ጌጥ ትሸለም ነበር። በአንዲትም ዕለት እንደ ልማዷ ተሸልማ አጊጣ ሽቱን ተቀብታ ፊቷን በመስታወት ተመለከተች። የጉንጭ ቅላትና ደም ግባቷ የዓይኗም ወገግታና ጥራት ማማሩን አይታ እያደነቀች አንድ ሰዓት ያህል ቆመች። ከዚህም በኋላ በጎ ሐሳብ በላዩዋ መጣ። ሞትንና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስም ኃጢአተኞችን እንደሚቀበልና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቱ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩም በታች ሰግዳ ያንን ሽቱ ቀባችው። እግሮቹን በእንባዋ አጠበችውና በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግስት ወንጌልም በሚሰበክበት ይህን ያደረገችውን እንዲያስቡ አዘዘ። በረከቷም ከኛ ጋር ይኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለማርያም በአንባ ዘተሐጽቦ፣ ሰላም ለማርያም በአንባ ዘተሐጽቦ አይጋረ ክርስቶስ ርሱናት ለብርተ ሊባኖስ አምሳለ ላህቡ ወበእንተዝ አዘዘ እንዘ ይብል በቃለ ጥበቡ ሀበ ተሰብከ ወንጌልየ ለዓለም በመክብቡ ዛቲ ብእሲት ዘገብረት ያንብቡ። የካቲት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ማርያም እንተፍረት፣ ሁለተኛ የዓለም ሁሉ መምህር ቅዱስ አቡሊዲስ ብዙ መንፈሳዊ ድርሳናትን የደረሰ ሊቀ ጳጳስና ሰማዕት፣ ሶስተኛ ቅዱሳን አቡቂርና ዮሐንስ ሰማዕታት፣ አራተኛ ቅድስት አትናሲያና ሶስቱ ሰማዕታት ልጆቿ ቴዎድራ፣ ቴዎፍናና ቴዎዶክሲያ። ወር በገባ በስድስት የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅድስት ደብረ ቁስቋም፣ ሁለተኛ አባታችን አዳምና እናታችን ሔዋን፣ ሶስተኛ አባታችን ኖህና እናታችን ሃይከል፣ አራተኛ ቅዱስ ኤልያስ ነቢይ፣ አምስተኛ ቅዱስ ባስልዮስ ዘቂሳርያ፣ ስድስተኛ ቅዱስ ዮሴፍ አረጋዊ፣ ሰባተኛ ቅድስት ሰሎሜ፣ ስምንተኛ አባ አርከስሉስ፣ ዘጠነኛ አባ ጽጌ ድንግል፣ አስረኛ ቅድስት አርሴማ ድንግል። ከበረከተ ቅዱሳን ይክፈለን፣ አሜን። አንተ ራሴን ዘይት አልቀባኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 7 ቁጥር 46። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱ ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ በየካቲት 6 ቀን ታስበው ከሚውሉ ቅዱሳን መካከል ቅድም እንደሰማችሁት በዚህች ቀን የዓለም ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ስጋው ከባህር የወጣበት ቀን ነው። ትላንት በባህር አሰጠመው ንጉሱ፣ ዛሬ ደግሞ በባህር ተንሳፎ የተገኘበት ቀን ነው ማለት ነው። ይህ የከበረ ጳጳስ በእውቀቱ ፍጹም የሆነ ሰው ነው። በእውቀቱ ፍጹም የሆነ ሰው ነው። ከአባት አውኬዎስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድርያ ሊቀ ጳጳሳት ከላዲያኑ በተሾመባት በመጀመሪያ ዓመት ነው ማለት ነው። የሮም ሊቀ ጳጳስ ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸው፣ በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ ይለናል። እዚህ ጋር እህት ወንድሞች አንድ የምንማረው ትምህርት ምንድነው? ይህ ቅዱስ በእውቀቱ ፍጹም እስኪሆን ድረስ ትምህርትንና እውቀትን አብዝቶ የተከታተለ ሰው ነው። በእውቀቱ ፍጹም እስኪሆን ድረስ። ስለዚህ ከዚህ ቅዱስ የመጀመሪያው የምንማረው ትምህርት ወንድሞች ምንድነው? እውቀትን አጥብቀን መሻት መቻል አለብን። ሰው ካላወቀ፣ ሰው ካልተማረ ይጠፋል። አለማወቅ ለጥፋት ይዳርጋል። አለማወቅ ማለት ነው። መጽሐፍ ቅዱስ እንደሚነግረን ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ስለዚህ አለማወቅ ለጥፋት ይዳርጋል ማለት ነው። ስለዚህ በቻልነው መጠን ማወቅ ያለብን ነገር ሁሉ ማወቅ መቻል አለብን። ማወቅ ያለብን ነገር ሁሉ ማወቅ መቻል አለብን። መጽሐፈ ምሳሌ ምዕራፍ 19 ቁጥር 2 ላይ ሰው ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። ስለዚህ እውቀት ልታገኝ ይገባል ነው። አሁንም መጽሐፈ ምሳሌ ላይ እዛው ስትመለከቱ ምዕራፍ 8 ቁጥር 17 ላይ፣ ምዕራፍ 8 ቁጥር 12 ላይ ተግሳጽን እንጂ ብርን አትቀበሉ፣ ከምዝምዝ ወርቅ ይልቅ እውቀትን ተቀበሉ የሚል ቃል አለ። ከምዝምዝ ወርቅ ይልቅ ምን ተቀበሉ? እውቀት ተቀበሉ። ስለዚህ ወንድሞች እውቀት ሊኖረን ይገባል። መንፈሳዊ እውቀት፣ ጥበብ ምድራዊ፣ ጥበብ ሰማያዊ፣ ሁለቱንም በቻልነው መጠን መያዝ አለብን። ግን አስቀድመን ከሁሉም ማስቀደም ያለብን ነገር ምንድነው? ጥበብ ሰማያዊ፣ ሰማያዊ እውቀት ሊኖረን ይገባል። ነገረ ሃይማኖትን መማር ሰማያዊ እውቀት መሸመት ነው። ስርዓተ ቤተክርስቲያን መማር ሰማያዊ እውቀት መሸመት ነው። ስለ መናፍስት ውጊያ በደንብ ጠንቅቆ መማር፣ ማወቅ፣ መረዳት ይሄንንም መንፈሳዊ እውቀት መያዝ ነው። ምክንያቱም ስለ መናፍስት ውጊያ የሰው ልጅ ካላወቀ በክርስትና ሕይወት ጸንቶ ለመኖር ያዳግተዋል። የመናፍስትን ውጊያና ጥበብ ሳያውቁ የሚኖሩት የክርስትና ሕይወት ስጋት፣ ውድቀትና ተስፋ መቁረጥ የበዛበት ሕይወት ነው። ብዙዎች መናፍስትን ጥቃት ዓለም ባለማወቃቸው፣ አውቀውም ለመጠንቀቅ ፈቃደኛ ባለመሆናቸው ትላንት የጀመሩት መንፈሳዊ ሕይወት የጾም የጸሎትና የስግደት እድገት እንዲሁም የጸጋ ለውጥ ሳይታይበት የልምድና የግድ ሕይወት ሆኖባቸው ዛሬም ባለበት ቦታ ላይ ቆሟል። ስለዚህ እውቀት በቻልነው መጠን መሸመት አለብን። ለማወቅ መጣር አለብን። ለማወቅ መጣር ሁሌም፣ ለማወቅ ብቻ ግን አይደለም፣ አውቀን ለማሳወቅ ጭምር። ብዙዎቻችን እናውቃለን፣ ግን ያወቅነው ለሌሎች share አናደርግም። እዚህ ጋር የብዙዎቻችን ድክመት አለ። ግን እህት ወንድሞች አውቀን ለሌላ ማሳወቅ አለብን። በከንቱ ተቀብላችሁ በከንቱ ስጡ የሚል ቃል አለና እኛ የተወሰነ ካወቅን ያወቅነውን ያክል ደግሞ ለሰው የማሳወቅ ድርሻ አለብን። ስጡ ምን ይደረግላችኋል የተባለው? ጨርሱልኝ እስቲ። ስጡ
ይሰጣቸዋል።
በትክክል ይሰጣቸዋል። አንተ ማትሰጥ ከሆነ ለራስህ ብቻ ሰምተህ ተምረህ ቁጭ የምትል ከሆነ አይሰጥም። ግን አንተ ትንሽ ካወቅክ ለሌላውንም ለማሳወቅ ጥረት አድርግ እና ይሄን አንድ ትምህርት ነው የምንማረው። ስጡ ይሰጣችኋል ሲባል እኮ በምጽዋት ብቻ አይደለም እኮ፣ በገንዘብ በተለያየ ነገር ብቻ አይደለም። ስጡ ይሰጣችኋል አንድም እውቀትም ጭምር ነው። ያወቃችሁን አሳውቁ፣ ሌላ ተጨማሪ እውቀት ይሰጣችኋል ጭምርም ነው። ያወቃችሁን አሳውቁ። አቡነ ሽኖዳ ሳልሳዊ ምን አሉ በመጽሐፋቸው? ያወቀውን ለሌላው ማሳወቅ ልምዱ ያደረገና ፍቅሩ ያለው ሰው ወገኖችን ለማሳወቅ ሲል ዘውትር ለማወቅ ይጥራል አሉ።
ያወቀውን ለሌሎች ማሳወቅ ልምዱ ያደረገና ፍቅሩ ያለው ሰው ወገኖቹን ለማሳወቅ ሲል ዘውትር ለማወቅ ይጥራል። ስለዚህ ወንድሞች እኛ ራሳችን ለማወቅ መጣር አለብን። ያወቅነውን ደግሞ ለሌሎች ማሳወቅ አለብን። አንዳንዱ ግዴለሽ ነው፣ careless ነው። እኔ ለራሴ ካወቅኩኝ ምን ቸገረኝ ስለሌላ አይገደኝም የሚል ሰው አለ። ይሄ እንዲህ አይነት ሰው ራስ ወዳድ ሰው ነው። ራስ ወዳድ ደግሞ መሆን የለብንም። እግዚአብሔር ለኛ ሰጠን አይደል? እሱ ለኛ እንደሰጠን እኛ ደግሞ ሌላው መስጠት ምን ነው? ይሄ ንፉግነት ነው። እና እህት ወንድሞቼ ያወቅነው ለሌሎች ማሳወቅ ግድ ነው፣ ግድ ነው። እግዚአብሔር አምላክ ንፉግን ሰው ይጠላል። ንፉግን ሰው ይጠላል። እና ያለውን የሚሰጥ ሰው አለ ይጨመርለታል ተብሎ የተጻፈው። ያለ ቅጥ የሚነክፍ ሰው ማለት ይደህያልም ሲባል በገንዘብ ብቻ በምጽዋት ብቻ እንዳይመስላችሁ በእውቀትም ጭምር ነው። እና እህት ወንድሞቼ ያወቅነው ለሌሎች ማሳወቅ ጥረት ማድረግ አለብን። እኛ እየተለወጥን ሌላውንም መለወጥ፣ እኛ እየተጠቀምን ሌላውንም መጥቀም፣ ለእኔ ብቻ አይደለም። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ተብሎ ተጽፏል። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ምን ያደርገዋል? ምን ያደርገዋል? ደስ ያሰኘዋል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 16 ላይ ለሌሎች ማካፈል ሲባል እኮ ምጽዋት ብቻ እንዳይመስላችሁ እውቀትም ጭምር ነው። እና አንድ መማር ያለብን ይሄ ነው። መጀመሪያ ግን ለማወቅ መጣር አለብን። እንወቅ፣ እንወቅ፣ የቻልነውን ያክል እንወቅ። ያወቅነውን ደግሞ ለሌሎች ማሳወቅ። ከዚህ አባት የምንማረው አንዱ ይሄ ነው። ሌላው ይሄ አባት ህዝቡን በደንብ መንጋውን በሚገባ ይጠብቃቸው ነበረ። መጽሐፉ እንዲህ ይላል ስንክሳሩ፣ ህዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸው በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ ይላል። ከአረማውያን ጠባይ የሚጠብቃቸው። አረማውያን ጋር ምን አለ? ጣዖት አምልኮ አለ። አረማውያን ጋር ምን አለ? ብዙ አማልክትን ማምለክ አለ። አረማውያን ጋር ምን አለ? ጾም መሻር አለ። ጾም የሚባል ነገር የለም። አረማውያን ጋር ምን አለ? ዝሙት አለ፣ መዳራት አለ። ከነኚህ ሁሉ ጠበቃቸው ነው። አረማውያን ጋር ምን አለ? በቀል አለ። በቀል ደግሞ በክርስትና የለም። በቀል እኔ ነው፣ እኔ ብድራትን እመልሳለሁ ነው ያለው እግዚአብሔር አምላክ። ከዚህ ሁሉ ጸባይ ጠበቃቸው ማለት ነው። መጽሐፍ እንዲህ ይላል፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 2 ላይ እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክትም ምን አትበሉ አትፍሩ። ከሰማይ ምልክትም አትፍሩ። አረማውያን ጋር ምን አለ? 3 እና 4 ማግባት አለ። የለም? በዘመናችን የለም? እስቲ ንገሩኝ። አለ የለም? እንዲህ አይነት ጸባይ 3 እና 4 ማግባት፣ የአጎት ልጅ ማግባት አለ የለም? የአጎት ልጅ ማግባት በእስልምና ማለት እኮ ነው።
አለ አለ አለ።
ይሄ የአሕዛብ ጠባይ ይባላል። የአሕዛብ እግዚአብሔር የማይወዳቸው ነገሮች ግደል ነው። የገደለ ግደል። በእኛ ዘንድ ግን የለም። ቀኝ ጉንጭ ለሚመታ ግራን አዞርለት ነው። ጠላትን ጥላ አለ በአሕዛብ ዘንድ፣ በእኛ ዘንድ ግን ጠላትን ውደድ ነው። ከነዚህ አይነት የአሕዛብ ጸባይ ጠበቃቸው። ከሴሰኝነት ጸባይ ጠበቃቸው። የክርስትና ጸባይ ሌላ ነው፣ የአሕዛብ ጸባይ ደግሞ ሌላ ነው። እና እህት ወንድሞች እኛ ራሳችንን መጠበቅ መቻል አለብን ከእንደዚህ አይነት ከአሕዛብ ከርኩሰት ጸባይ፣ ከእንደዚህ አይነት ነገር ባዕድ አምልኮ ራሳችን መጠበቅ አለብን። በተለይ ከአሕዛብ ጋር በምግብም ይሁን በተለያየ መንገድ ንክኪ ማድረግ እነኚህ ነገሮች ሁሉ የአሕዛብ ጸባይ ይባላል። ለምሳሌ ለመውሊድ ሊሆን ይችላል፣ አረፋ ሊሆን ይችላል። ሲያከብሩ ያንን ነገር መመገብ በጭራሽ አይቻልም፣ በጭራሽ አይቻልም። ምክንያቱም ለጣዖት እንደተሰዋ ተደርጎ ነው የሚቆጠረው። በነገራችን ላይ እንደተሰዋ ተደርጎ ነው የሚቆጠረው። በተለይ ፍትሐ ነገሥት ይናገራል። እንደዚሁም ደግሞ መጽሐፈ ምስጢር፣ ሌሎችም መጽሐፍቶች ይናገራሉ። ስለዚህ እህት ወንድሞቼ በተለይ በተለይ ከአሕዛብ ጋር እንደዚህ አይነት ንክኪ ነገሮችን ከአሕዛብ የምንወርሳቸው ልምድና ጸባዮችን መጠንቀቅ መቻል አለብን ማለት ነው። ይሄም ቅዱስ ከአሕዛብ ጸባይ ጠብቋቸዋል መንጋውን በሚገባው። ሌላው ይሄ ቅዱስ በከላዲያኖስ ዘንድ ዜናው ተሰማ፣ በንጉስ ከላዲያኖስ ዘንድ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱንም በሰለቸ ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን አሰጠመው። ተመልከቱ፣ ከዚህ ቅዱስ የምንማረው ነገር ምንድን ነው? አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃይቶታል።
ማሰቃየቱን ሰለቸ። አይገርምም እህት ወንድሞች? የሚሰቃየው ሳይሰለች አሰቃዩ ግን ሰለቸ። ክርስትና እምነት ይገርማል። የቅዱሳን ጽናታቸው ይገርማል። የሚሰለቹት አሰቃዮቹ እንጂ የሚሰቃዩት ክርስቲያኖች አይሰለቹም ስቃዩን። የጻድቃን ደዌያቸው የበዛ ሕመማቸውም የከፋ ነው። ነገር ግን ተጋድሏቸውን ወደፊት ያፋጥናሉ እንጂ ወደኋላ አይሉም። መከራውንም አይሰቀቁም ተብሎ እንደተጻፈ እኮ ነው። መከራውንም በጭራሽ አይሰቀቁም፣ እንዲሁም ወደፊት ይፈጥናሉ። እና እህት ወንድሞች ከዚህ የምንማረው ነገር ምንድን ነው? እስከ መጨረሻው መጽናት አለብን። ከዚህ ቅዱስ አንድ የምንማረው ምንድን ነው? በፈተና መጽናት። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የተሰጣቸውን አክሊል ይቀበላልና ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ተብሎ ተጽፏል። ደስ ይበላችሁ፣ ግፍ ሲደርስባችሁ፣ መከራ ሲደርስባችሁ ደስ ይበላችሁ። ምክንያቱም በምትሰቃዩበት ልክ በሰማይ ያለው ዋጋችሁም ይጨምራልና፣ በምትፈተኑበት ልክ በሰማይ ያለው ክብራችሁም እንደዛው ይጨምራልና፣ ስለዚህ ደስ ይበላችሁ። ቅዱስ ያዕቆብስ ምን አለ? ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርሱባችሁ እንደ ሙሉ ደስታ ቁጠሩት። እንደ ሙሉ ደስታ ምን በሉ ቁጠሩት። እና እህት ወንድሞቼ መጽናት አለብን። የቅዱሳን ጽናት እስቲ እናስተውለው። አሰቃዮቹ ሰለቹ፣ አቡሊዲስ ግን አልሰለችም። ቅዱስ ሚናስ በመንኮራኩር እንደዛ ሲያበራዩት እሱ ወደ አምላኩ ጮኋል። እንዲህ እያለ ነበረ። መንፈሳዊ ፊልም ላይ አይታችሁ ከሆነ ምናልባት እናንተ በማሰቃየት ተሰለች ይሆናል እያለ ይናገራቸው ነበር። ግን እሱ አልሰለችም። መጨረሻ ላይ እነሱ ሰለቹ። ቅዱስ ጊዮርጊስን ዲዮቅሊጥያኖስ እሱ ነው የሰለቸው። ዲዮቅሊጥያኖስ ሰለቸ እንጂ ሊቀ ሰማዕት ቅዱስ ጊዮርጊስ ያ ሁሉ ስቃይ 7 ዓመት ሲሰቃይ አልሰለቸም። እናት ወንድሞች፣ እኛስ የእኛስ መንፈሳዊ ሕይወት ምን ይመስላል? በትንሽ በትልቁም እያማረርን ነው? እጫውንስ ወደ እያልን ነው? መረረኛውንስ እያልን ነው? ላልተናል። በነፍሳችሁ ዝላችሁ እንዳትደክሙ ተብሎ ተጽፏል መጽሐፍ ቅዱስ ላይ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ያለ መቃወም የጸናውን አስቡ። ዕብራውያን መልእክት ላይ ተጽፏል ምዕራፍ 12 ቁጥር 3 እስከ 4 ላይ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁ የሚል ቃልም አለ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም፣ ገና ትዋጋላችሁ ነው። እልህ አስጨራሽ የሆነ ፊልሚያ ይጠብቃችኋል በዚህ ምድር ላይ ነው። እልህ አስጨራሽ ፊልሚያ ነው። ኃይለኛ ውጊያ ነው ያለው በዚህ ምድር ላይ። የጦር ግንባር ላይ እረፍትና እንቅልፍ የማይታሰብ ነገር ነው። የአጋንንት እልህ አስጨራሽ ፊልሚያ በበዛበት በዚህ ዓለም ሳለን ምቾትና ድሎት ህልምና ቅዠት ነው። እና ወንድሞች እስከ መጨረሻ መጽናት አለብን። አጋንንት ይሰልቹ እንጂ እኛ ልንሰለች አይገባም። አጋንንት እኛን በመፈታተን ምናልባት እነሱ ሊሰለቹ ይችላሉ። ምናልባት እነሱ ሊደክሙ ሊታክቱ ይችላሉ። እኛ ግን በጭራሽ ልንታክትና ልንደክም አይገባም። ታስታውሳላችሁ፣ አንድ ባህታዊ ነበረ። ያ ባህታዊ ጽናቱን ይገርመኛል። በአንድ ወቅት አንድን ባህታዊ ዲያብሎስ ወደሱ መጣና በብዙ ነገር መጀመሪያ ተፈታተነው። አንዴ በሀብት ምኞት፣ አንድ ጊዜ በዝሙት ጾር፣ አንድ ጊዜ በረሃብና በዋጥም፣ አንዳንድ ጊዜ ደግሞ በብስጭት፣ በልዩ ልዩ ፈተና ፈተነው። እርሱ ግን ምንም ንቅንቅ አላለለትም። ያን ጊዜ ሰይጣን እሱን ከማሳት ደከመና ገና ለገና ተስፋ ሊያስቆርጠው ወደ እርሱ መጥቶ ገና 50 ዓመት ቀረ አለው። ይገርማል። ብቻ ተስፋ ማስቆረጥ እኮ ነው። አሁን በሱ ቤት ማዳከም እኮ ነው። በሱ ቤት አጋንንት በሱ ቤት ተስፋ ማስቆረጡ ነው። ገና 50 ዓመት ቀረ መቼ አየህና አለው። ኦሆ ለካ 50 ዓመት ብቻ ነው እንደ ቀረኝ፣ 50 ዓመት ብቻ። ይገርማል። እኔ ደግሞ 100 ዓመት የምኖር መስሎኝ ቸለል ብዬ ልክ አለው ያ ቅዱስ። እኔ ደግሞ 100 ዓመት የምኖር መስሎኝ ቸለል ብዬ ተዘናግቼ ልተኛ እኮ ነበረ። እንደውም እንኳን ነገርከኝ፣ 50 ዓመት እኮ ለእኔ 5 ቀን ናት። እንደውም አለና እጥፍ አድጎ መጋደል ጀመረ። አስባችሁታል? እንዲህ አይነት ጽናት በእውነት ቸሩ መድኃኔዓለም ለእኛ የሚስጠን።
ቸሩ መድኃኔዓለም እንዲህ አይነት ብርታትና ትጋት ያድለን፣ አሜን። እና ይሄ ቅዱስ ለካ 50 ዓመት ብቻ ነው የቀረኛልና እጥፍ አድርጎ መጋደል ጀመረ። እጥፍ አድርጎ ተጋድሎ መጨረሻ ላይ ሰማያዊ ክብሩን ተቀዳጀ። እና እህት ወንድሞቼ በጭራሽ ልንታክት አይገባም። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ቸሩ መድኃኔዓለም የተናገራትን ቃል እንዳትረሱ። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ተብሎ ተጽፏል። እናት ወንድሞቼ እስከ መጨረሻው መጽናት አለብን። እስከ መጨረሻ የሚጸና ግን እርሱ ይድናል ተብሎ እንደተጻፈው ማለት ነው። እና ተመልከቱ፣ ከዚህ ቅዱስ አንድ የምንማረው ብርታትና ጽናትን ነው። አሰቃዩ ሰለቸ። ማሰቃየቱን በሰለቸ ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን ትላንትና አሰጠመው። ማግስት ሲሆን የካቲት 6 በዛሬዋ ቀን የዚህ አባ ስጋው በውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበር። አይገርምም? ይሄ ታምር እኮ ነው። ድንጋይ ይንሳፈፋል ወይስ ይሰጥማል? ንገሩኝ እስቲ። ድንጋይ በተፈጥሮ ውሃ ላይ ይንሳፈፋል ወይስ ወደ ታች ይሰጥማል? ይሰጥማል። ይሄ የእግዚአብሔር ድንቅ ተአምር ነው። እግዚአብሔር አምላክ ምን ያክል የቅዱሳኑ ስጋ እንደሚያከብርና እንደሚጠብቅ ለማጠየቅ ነው። እግዚአብሔር የቅዱሳን ሰውነታቸውን ይጠብቃል፣ ከአጥንቶቻቸውም አንድ አይሰበርም ተብሎ እንደተጻፈው ማለት ነው። እና ምን ያክል እግዚአብሔር አምላክ የቅዱሳኑን ስጋ እንደሚያከብር ነው። ዛሬም ቅድስት ቤተክርስቲያን የቅዱሳኑን ስጋቸውን በቤተክርስቲያን በክብር ታስቀምጣለች። ብዙ ልጆቿ ምዕመናኖቿም እየመጡ ከቅዱስ ስጋቸው ቡራኬ እንዲቀበሉ ታደርጋለች። እና እግዚአብሔር አምላክ ምን ያክል ለቅዱሳኑ ስጋ ክብር እንደሚሰጥ እንደሚያከብራቸው ነው እዚህ ጋር የምንማረው ትምህርት ማለት ነው። እና ከዛ በኋላ አንድ ምዕመን ሰው ወስዶ በእርሱ ዘንድ አኖረው፣ በከበሩ ልብሶች ገንዞ ሰወረው። እና ይሄን ይመስላል። በእውነት የዚህ ቅዱስ ረድኤትና በረከት በእኛ በሁላችን ላይ ይደርብን፣ አሜን። ሌላው ወንድሞቼ በዛሬቱ ቀን በየካቲት 6 ቀን ታስበው ከሚሉ ቅዱሳን መካከል ቅድስት አትናሲያና ሶስቱ ሰማዕታት ልጆቿ ያረፉበት ቀን ነው። እንደዚሁም ደግሞ የከበሩ አቡቂርና ዮሐንስ እነሱም ጭምር አብረው በሰማዕትነት ያረፉበት ቀን ነው። የሊ ስማቸው ተመልከቱ፣ የሶስቱ ልጆቿ ስማቸው አንደኛ ቴዎድራ ነው። ቴዎድራ ማለት ትርጓሜው የእግዚአብሔር ስጦታ ማለት ነው። ቴዎድራ ማለት ልጆች፣ በነገራችን ላይ ልጅ ስታፈሩ እግዚአብሔር አምላክ ልጅ ሲሰጣችሁ በእነኚህ ቅዱሳን ስም መሰየም ትችላላችሁ። ቴዎድራ ሴት ከሆነች ቴዎድራ በሏት። ቴዎድራ ማለት ምን ማለት ነው? ምን ማለት ነው አልኳችሁ፣ ንገሩኝ እስቲ እየሰማችሁኝ ከሆነ። ቴዎድራ ማለት ምን ማለት ነው? የእግዚአብሔር ስጦታ። ትክክል ነው። መጽሐፍ ቅዱስ እንደዚህ ይላል፣ ልጆች የእግዚአብሔር ስጦታ ናቸው፣ የሆድን ፍሬ የእርሱ ዋጋ ነው ይላል መዝሙረ ዳዊት መዝሙር 106 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድን ፍሬ የእርሱ ዋጋ ነው። ስለዚህ የዚች ቅድስት ስሟም ቴዎድራ ነው። ቴዎድራ ማለት የእግዚአብሔር ስጦታ ማለት ነው። ስለዚህ ልጅ ስታገኙ እግዚአብሔር አምላክ ልጅ ሲሰጣችሁ በዚች ቅድስት ስም መሰየም ትችላላችሁ። አንድም ከዚች ቅድስት ቡራኬ ታገኛለች ልጃችሁ ማለት ነው። አንድም የእግዚአብሔር ስጦታ መሆኗን ታስታውሳላችሁ ማለት ነው። ቴዎድራ የሚለውን የስሙን ትርጓሜ ስታስታውሱ። ሁለተኛ ደግሞ ሁለተኛዋ ቴዎፍና ትባላለች። ቴዎፍና ማለት የእግዚአብሔር ሃይማኖት ማለት ነው። ቴዎፍና ማለት የእግዚአብሔር ሃይማኖት። የእግዚአብሔር ሃይማኖት ሲባል እህት ወንድሞች እግዚአብሔር ለራሱ ሃይማኖት አለው ማለት ሳይሆን እግዚአብሔር ለራሱ ሃይማኖት አለው ማለት ሳይሆን ከእግዚአብሔር የተሰጠ አንድ ሃይማኖት አለ። ሐዋርያው ይሁዳ በመልእክቱ ቁጥር 3 ላይ እንደተናገረው ለቅዱሳን አንድ ጊዜ ከእግዚአብሔር ስለተሰጠ ሃይማኖት ተጋደሉ ብሎ እንደተጻፈው እግዚአብሔር አምላክ ለሰው ልጅ ሃይማኖት ሰጥቷል። ሃይማኖት ሰጠ። ለእግዚአብሔር ሃይማኖት አስፈልጎት አይደለም፣ ግን ሃይማኖት የሚያስፈልገው ለፍጥረታት ነው። ስለዚህ የእግዚአብሔር ሃይማኖት ማለት ከእግዚአብሔር የተገኘችዋን ክርስትናን እምነት ኦርቶዶክስ ተዋሕዶ እምነታችንን የምናስታውስባት እሱን ነው። እና ቴዎፍና ማለት ትርጉሙ ምን ማለት ነው?
የእግዚአብሔር ሃይማኖት። ሶስተኛ ደግሞ ቴዎዶክሲያ ትባላለች። ሶስተኛዋ ልጇ ቴዎዶክሲያ ትርጓሜው ምን ማለት ነው? የእግዚአብሔር ምስጋና፣ የእግዚአብሔር ምስጋና ማለት ነው። ቴዎዶክሲያ ማለት አያችሁ አይደል? የሶስቱም ልጆቿ ስም የእግዚአብሔር ስም አለበት። የሶስቱም ልጆቿ ስም የእግዚአብሔር ስም አለበት። የእግዚአብሔርን ክብር የሚገልጽ ነው። እና እህት ወንድሞቼ ስም ስናወጣ የእግዚአብሔርን ክብር የሚገልጽ መሆን አለበት። የልጆቻችን ስም አየለች፣ በቀለች፣ ከበደች፣ አበበች እንደዛ አይነት ስም ነው አይደል የምናወጣው? ወላጆቻችን የሚያወጡ አበበ፣ ከበደ፣ አደፈረሰ፣ አደፍርስ ጨምሩበት እናንተ ሌላ ማለት ትችላላችሁ። እና እንደዚህ ከምን ይልቅ የእግዚአብሔርን ክብር ማንነት የሚገልጽ ስም ብናወጣ መልካም ነው። የእግዚአብሔርን ክብር የሚገልጽ እና እንደዚህ መሆን አለበት። ስም ላይ በተለይ መጠንቀቅ አለብን። ዳዊት በለው እግዚአብሔር ፍቅር ነው። ዳንኤል በል እግዚአብሔር ዳኛ ፈራጅ ነው። እና እንዲህ አይነት ምርጥ የመጽሐፍ ቅዱስ ስሞች እያሉ ባልጠፋ ስም እንደዚህ አይነት የሰፈር ስም ባናወጣላቸው መልካም ነው ለልጆቻችን ለማለት ያክል ነው። እና ከዚህ ስንክሳር አንድ የምንማረው ትምህርት ስም ላይ መጠንቀቅ እንዳለብን ነው። የእግዚአብሔርን ክብር የሚገልጽ ስም ማውጣት እንዳለብን ነው ለልጆቻችን። የእናታቸው ስም ደግሞ አትናሲያ ይባላል። የእናታቸው ስም አትናሲያ። አትናሲያ ማለት ምን ማለት ነው? እስቲ ስንክሳሩ ላይ ቅድም ሳነብ ያስታወሰ ምን ማለት ነው አትናሲያ? አትናሲያ ማለት ምን ማለት ነው? አታስታውሱ? ህይወት ማለት ነው። ህይወት፣ አትናሲያ ማለት ህይወት ማለት ነው። እና የእሷም ስም ተመልከቱ፣ ህይወት። እኔ የዘላለም ህይወት ነኝ ይላል እግዚአብሔር አምላክ። ለስም አጠራሩ ክብር ምስጋና ይግባው። ቸሩ መድኃኔዓለም እኔ የዘላለም ህይወት ነኝ። ስለ እርሱም ወንጌላዊ ቅዱስ ዮሐንስ በመልእክቱ ምን ብሏል? እርሱ እውነተኛ አምላክና የዘላለም ህይወት ነው ብሎ ተናግሯል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እስከ 1 ላይ። እና እህት ወንድሞቼ በዚህ መልኩ ነው ስም ማውጣት ያለብን እንጂ የሰፈር ስም ማውጣት የለብንም ማለት ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበር። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከእሊህ ደናግል ከእናታቸው ከአትናሲያም ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። ከዛ በኋላ ንጉሱ ሃይማኖታቸውን መረመረ። ክርስቲያን እንደሆኑ ሲረዳ ማሰቃየት ጀመረ። ማሰቃየቱን ሲሰለቸው ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናሲያ ታዲያ ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ክርስቶስ እነርሱ ሙሽሮች እንደሚሆኑ እያስረዳች ታጽናናቸውና ታስታክሳቸው ነበር። አቡቂርና የከበረ አቡቂርም ደግሞ በከበረች ሐዋርያት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ተመልከቱት ወንድሞች፣ ከዚህ የምንማረው ምን መሰላችሁ? የመጀመሪያው ሰው በእምነት ደክሞ ካገኘን ማጽናት መቻል አለብን። ሰው በእምነት ደክሞ በፈተና ዝሎ በመንፈሳዊ ሕይወት ታክቶ እንደዚሁም ደግሞ ሃይማኖትን ለመመስከር ፈርቶ ካገኘን ያንን ሰው ምን ማድረግ አለብን? ማጽናት አለብን። ሐዋርያው ቅዱስ ጳውሎስ ተናግሯል። በእምነት የደከመውንም ተቀበሉት ይላል፣ በሐሳቡም ላይ አትፍረዱ ካለ በኋላ እንደዚሁም ደግሞ በተሰሎንቄ መልእክት ላይ ምዕራፍ 5 ቁጥር 14 ላይ ምን አለ? ያለ ድፍረት የሚሄዱትን ገስጿቸው፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው ይላል። ተመልከቱ፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። የደከመው ያልደከመው፣ ያልደከመው የደከመው ማበርታት አለብን። ነገር ግን እያንዳንዱ አላውንም በገላትያ መልእክቱ ላይ ቅዱስ ጳውሎስ ነገር ግን እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሞ አለ። አንዱ አንዱ ማበርታት መቻል አለበት። አንዱ ለአንዱ መትጋት መቻል አለበት። ወንድም እየወደቀ ዝም አትበለው። ወንድም እየወደቀ ዝም ብለህ አትመልከተው። እህትሽ እየወደቀች በመንፈሳዊ ሕይወቷ እየዛለች ዝም አትበያት። ተጠያየቁ ደግሞ መንፈሳዊ ሕይወታቸው። እስቲ መንፈሳዊ ሕይወት እንዴት ነው? መንፈሳዊ ሕይወትሽ እንዴት ነው? እየበረታሽ ነው? እየበረታ ነው? ምንድን ነው? ምን ፈተና እየተፈተንክ ነው? ፈተናስ ምንድን ነው? እስቲ አማክረኝ። ምናልባት እግዚአብሔር አምላክ በእኔ ሁሉ ሊያጽናና ይችል ይሆናል፣ ሊያበረታ ይችል ይሆናል፣ ሊያጽናናሽ ይችል ይሆናል። እስቲ ንገረኝ እያለ የሰውን እህት ወንድሞች እርስ በርስ ምን መሆን አለብን? መጠያየቅ አለብን። መጠያየቅ መቻል አለብን። እንደውም ቅዱስ ጳውሎስ ምን አለ መሰላችሁ? ገላትያ መልእክት ላይ ምዕራፍ 6 ቁጥር 9 ላይ ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ካለ በኋላ እንግዲያስ ጊዜን ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ አለ። ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። አዎ ክርስቲያን ለክርስቲያን መረዳዳት አለበት፣ መነጋገር አለበት፣ እርስ በርስ መደጋገፍ መቻል አለበት። ወንድሜ በምንድን ነው የደከምከው? ወንድሜ በምንድን ነው የተቸገርከው? እስቲ ንገረኝ፣ ማግዝ ነገር ካለ እስቲ እህቴ ማግዝሽ ነገር ካለ እንዲህ እየተባባልን እርስ በርስ መጠያየቅና መደጋገፍ አለብን። ሁላችንም ፈተና ውስጥ ነን ያለ ነው። ሁላችንም ፈተና ውስጥ እስካለን ድረስ ሁላችንም ውጊያ ውስጥ ነን ያለ ነው። እስቲ አንድ ምሳሌ ላንሳላችሁ። ውትድርና ላይ ወታደሮች አብረው እየተታኮሱ እያለ አንዱ ጓዳቸው ቢቆስል መሬት ላይ ቢወድቅ ዝም ብሎ ያዩታል? ወታደሮች ጓዳቸውን አያነሱ? ንገሩኝ እስቲ። ዝም ብሎ ያዩታል? እየሞተ እየተሰቃየ ያዩታል ወይስ የሆነ ቦታ ጠጋ አድርገው ቁስሉን ያክሙታል? ያክሙታል አይደል?
አያዩትም። አዎ
ቁስሉን እንትን ያክሙታል። እንደው ቢሞት እንኳን ትተውት አይሄዱም። የሆነ ቦታ ላይ ብቻ አንደኛው አንደኛው እየታኮሰ፣ እኔ አንዳንዴ በምመለከትበት ጊዜ ተሸክሞት እየተታኮሰ የሚሸሽ ሰው አለ። የሚሸሹ ወታደሮች አሉ። ተሸክሞት ጥየው አልሄድም ብሎ ማለት ነው። አስቡት፣ እንዲህ ይደጋገፋሉ። እኛ ወንድሞች እንደዛው ነን እኮ በክርስትና ሕይወት እየኖርን ልክ በቃ እየተታኮሱ እንዳሉ ወታደሮች ነው ራሳችንን መቁጠር ያለብን። በክርስትና ውስጥ ስንኖር እኮ ፈተና ውስጥ ነን ያለነው። ፈተና ውስጥ ውጊያው ከማን ጋር ነው? ከአጋንንት ጋር ነው። አጋንንት ሙሉ ትኩረታቸው የሰው ልጅ ላይ ነው፣ ክርስቲያኖች ላይ ነው ትኩረታቸው። ምን ማድረግ? ተስፋ ለማስቆረጥ፣ ከዘላለማዊ ሕይወት ማስቀረት። ስለዚህ እኛም እየደከምን የሌላውን ደግሞ ድካም መሸከም መቻል አለብን። እየተዋጋ ሌላውን ደግሞ ማበርታት መቻል አለብን ማለት ነው። እና እህት ወንድሞች አንድ የምንማረው ትምህርት ከዚህ ይሄ ነው። ተመልከቱ፣ ይደጋገፋሉ፣ ይመክሯቸዋል። እናታቸው ልጆቿን ታበረታቸዋለች። እንደዚሁም አቡቂር ደግሞ ይመክራቸዋል፣ ያጽናናቸዋል። ደግሞም የቅዱሳኑን ታሪክ ይነግራቸዋል። ተመልከቱ፣ አቡቂር የቅድስት ቴክላን ታሪክ ይነግራቸዋል። ከዚህ የምንማረው ደግሞ ወንድሞች ምን መሰላችሁ? ሰው ሲደክም ካየን የቅዱሳንን ታሪክ ለዛ ሰው መናገር መቻል አለብን። በተለይ የቅዱሳንን ታሪክ ማወቅ ሰው እንዲበረታ እናደርጋለን። ሰው እንዲበረታ እንዲጠነክር እናደርጋለን። ለምሳሌ አባ ኪሮስ፣ አባ ሚሳኤል የሚባል ለ20 ዓመት ሙሉ በበሽታ ሲማቀቅ የነበረ አንድ ቅዱስ ነበር። ሜዳ ላይ ወድቆ በቁስል ተወሮ እንደውም የገዳሙ መነኮሳት ሁሉ እሱን ማስታከም ሰልችቷቸው አርቀው ጥለውት ነበረ። አባ ኪሮስ ግን መጥቶ ሲያጽናናው የቅዱሳን ታሪክ ሁሉ እየነገረ ያጽናናው ነበረ። እና እህት ወንድሞች በተለይ ሰውን ስንመክር የቅዱሳን ታሪክ እየጠቀስን መሆን መቻል አለበት። የቅዱሳን ታሪክ ማወቅ ለዚህ ለዚህ ይጠቅማል። በርቺ እህቴ እንትና እኮ አሁን ለምሳሌ የቅዱስ ክርስቶስ ሰምራን እስቲ አስቢያት። አሁን ለምሳሌ በህመም የሚሰቃይ ሰው ካለ የቅዱስ ክርስቶስ ሰምራን ታሪክ አንስተህ ማጽናናት ትችላለህ። ለምሳሌ ቅዱስ ክርስቶስ ሰምራ በህመም አንድ ቀን በጣም ታማ ነበረ። በጣም ታማ እያለ ምን አለቻቸው? ሄኖክና ኤልያስንና ማን ነበር መጥምቀ መለኮት ቅዱስ ዮሐንስ፣ እባካችሁ ከዚህ በሽታዬ እንዲፈውሰኝ መድኃኔዓለምን ተማጸኑልኝ አለች። እባካችሁን በምልጃችሁ በጸሎታችሁ አስቡኝ ስትላቸው ክርስቶስ ሰምራ ሆይ ይሄ ጸጋ እኮ የተሰጠሽ በዚህ ህመም አማካኝነት ነው አሏት። በምን አማካኝነት ነው? እስቲ ንገሩኝ። በምን አማካኝነት? በዚህ ህመም አማካኝነት። ይሄ ባትታመሚ ኖሮ እኮ እንዲህ አይነት ጸጋ አታገኝም ነበረ። ጸጋውን ያገኘሽ እኮ ስለታመምሽ ነው ብሎ ነገሯት። አያችሁ አይደል? ስንፈተን ነው ለካ ጸጋ የምናገኘው። ስንደክም ነው ለካ፣ ስንጎሰም ነው ለካ ጸጋ የምናገኘው። ቅዱስ ጳውሎስ እኮ ስለተጎሰመ ነው ጸጋ እግዚአብሔር አምላክ የሰጠው። እንዳልታበይ የሥጋዬ መውጊያ ተሰጠኝ ብሎ እንደተናገረው ማለት ነው። እና እህት ወንድሞች የምንፈተነው መከራ የሚደርስብን ሕመም ደዌ ጸጋ እንድናገኝበት እንጂ ዝም ብሎ አይደለም። ስለዚህ ተመልከቱ፣ የቅዱስ ክርስቶስ ሰምራን ታሪክ አሁን ለዚህ ተጠቀምኩበት፣ ገድሏን ሰው ለማጽናናት ለዚህ ተጠቀምኩበት። እናንተም ልክ እንደዚሁ የቅዱሳንን ታሪክ በተለይ ገድላትን ትጸልያላችሁ አይደል? ገድላት የአቡነ ገብረ መንፈስ ቅዱስን፣ ነገ ደግሞ የቅድስት አርሴማን፣ የእያንዳንዱን ቅዱሳን ገድላት ስታነቡ ከህይወታቸውም ትምህርት ውሰዱ፣ ትምህርት ውሰዱ። በአይምሯችሁ save አድርጉ። ለራሳችሁ መጽናኛ ሆናችኋል፣ ሌላውንም ደግሞ ታጽናኑበታላችሁ። እኔ ገድል እዚህ ቦታ ላይ ሳነብ እኮ እንዲህ አይነት ታሪክ አንብቤያለሁ እና ወንድሜ የአንተም ህይወት ከዛ ጋር ይመሳሰላል፣ በርታ ማለት መቻል አለባችሁ። ደግሞም የመጽሐፍ ቅዱስ ጥቅስ መያዝ መቻል አለባችሁ። በተለይ የመጽሐፍ ቅዱስ ጥቅስ ሸምድዱት ወንድሞች፣ የሚያጽናኑ በፈተና ሰዓት ጉልበት የሚሰጡ ጥቅሶች አሉ፣ የመጽሐፍ ቅዱስ ጥቅሶች። እነኚህም በአይምሯችሁ ሸምድዱ፣ እሺ፣ ይጠቅማችኋል። በተለይ አሁን ለምሳሌ እኔ በጣም የምወደው ጥቅስ ሁሌ ስደክም መጽናናበት ሰውንም ማጽናናበት አንድ ጥቅስ አለ። አንደኛ ጴጥሮስ 4:12 ላይ ያለው ጥቅስ በጣም ነው የሚያጽናናኝ የሚያበረታታኝ። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ይሄ ጥቅስ እንዴት ያጽናናኛል መሰላችሁ? እንዴት ጉልበት ይሰጣል መሰላችሁ? ልጨምርላችሁ አሁንም ቅዱስ ያዕቆብ የተናገረው ቃል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንዲህ እንዲህ አይነት ጥቅሶችን ያዙ። ቸሩ መድኃኔዓለም የተናገረው ቃል እንዴት ያጽናናል! ምን የሚለው ካላችሁኝ ማቴዎስ ወንጌል 5:11 ላይ ያለው ጥቅስ፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነውና ሐሴትን አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። እንደነኚህ አይነት ጥቅሶችን በህሊናችሁ ሸምድዱት ወንድሞች። ደጋግማችሁ ደጋግማችሁ በህሊናችሁ ስትመላልሷቸው ይሸመድዳሉና እንዲህ አይነት ጥቅሶችን ያዙና ሸምድዱ። ከዛ በኋላ እናንተም ትጽናኑበታላችሁ። የደከመ ሰውም ስታገኙ ይህን ጥቅስ ስትነግሩት ያ ሰው ብርታትና ጉልበት ያገኛል ማለት ነው። አንድ የምንማረው ትምህርት ይሄ ነው። በተለይ ከቅዱሳን ገድላት ጋር ታሪክ ጋር ይሄንን የመጽሐፍ ቅዱስ አጣምራችሁ ለሰው ስትናገሩ ያ ሰው ዝሎ ከሆነ ይበረታል፣ በጣም ይጠነክራል። አጽናናኝ፣ አበረታኝ የሚሉ ሰዎች ስትነግሯቸው የሆነ ነገር ስትነግሯቸው ኡፍ አንተን የላከልኝ እግዚአብሔር ነው፣ አንቺን የላከልኝ እግዚአብሔር ነው፣ በአንቺ አንደበት ሆኖ እኮ ዛሬ አበረታኝ፣ በአንተ አንደበት እኮ ሆኖ ዛሬ አበረታኝ የምትሉበት ጊዜ የለም። እና ወንድሞች የእግዚአብሔር ቃል ሕያው ነው፣ ያበረታል ሰውን፣ የደከመውን ያጸናል፣ ሊጠፋ የደረሰውን ሻማ መልሶ እንዲነድና እንዲበራ ያደርገዋል። እና አንድ የምንማረው ትምህርት ይሄ ነው። ሌላው ወንድሞች በእውነት ከእነኚህ ቅዱሳን ረድኤትና በረከትን ያሳደረብን ቸሩ መድኃኔዓለም አሜን። ሌላው ደግሞ ወንድሞች በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል በዚች ቀን ጌታን ሽቱን ለቀባችው ማርያም የእረፍቷ መታሰቢያ ነው። ማርያም እንተፍረት ትባላለች። ይህቺ ቅድስት አስቀድማ ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። ዝሙት ሱስ እስኪሆንባት ድረስ በዝሙት እጅግ እስከምትፈተን ድረስ የደረሰች ሴት ነበረች። አስቡት፣ በዝሙት ሕይወት ኖራበታለች። ትሸላለም ነበረ፣ ወንዶችን ትማርካቸው ነበረ። ጎልማሶችን ወደ እርሷ ትማርካቸው ዘንድ በየራሱ በሆነ ሽልማትና ጌጥ ትሸለም ነበር ይላል። ዛሬ አንዳንድ እህቶቻችን ሰይጣን ወንዶችን ለማጥመድ መጠቀሚያ እንደሚያደርጋቸው ማለት ነው። አላያችሁ? በየቲክቶኩ በየ social media ው ሰውነታቸውን እየተገላለጡ ጡታቸውን፣ ዳሌያቸውን፣ ባታቸውን እያሳዩ ጥርሳቸውን እያሳዩ አይናቸውን እየተኳኳሉ ወንዱን ለመሳብ ለማማለል የሚያደርጉት ጥረት በጣም ያስጠላል። እና እንደዛ ነበረ የዚችም ሴት ህይወቷ፣ የዚች ቅድስት ሴት ህይወቷ መጀመሪያ እንደዛ አይነት ህይወት ውስጥ ነበረች ያለችው። መጨረሻ ላይ አየች። አንድ ቀን በመስታወት ፊት ቆማ ፊቷን ትመለከታለች። የጉንጯን ቅላት አየች፣ ደም ግባቷን አየች፣ የአይኗም ወገግታና ጥራት ማማሩን አየች፣ አደነቀች።
ለአንድ ሰዓት ያህል ቆመች ይላል። ተመልከቱ፣ በመስታወት ፊት ለአንድ ሰዓት ያህል ቆመች። በነገራችን ላይ እንደዚህ አይነት ችግር ያለባቸው ብዙ እህቶቻችን አሉ፣ ወንድሞቻችንም አሉ። በቃ መስታወት ፊት ተገትረው የሚቆሙ፣ በቃ ሌት ተቀን መስታወት ፊት ለውበታቸው ለሰውነት ተክለ ቁመናቸው እየተጨነቁ አንድ ቀን ፊታቸው ላይ ዞር ብለው ሲመለከቱ በቃ ፊታቸው አመድ መስሎ ይታያቸዋል። ሌላ ጊዜ ደግሞ ሲመለከቱ ፊታቸው ጠመም ያለ መስሎ ይታያቸዋል። እንዲህ እኮ የሚጫወተው ግን ያ ጠላት ነው፣ ያ አጅሬ እኮ ነው። ፊታችሁ እኮ ተጣሞ አይደለም፣ ወይም ደግሞ እኮ አመድ ለብሶ እኮ አይደለም እህት ወንድሞች። ግን ያ አጅሬ አለ አይደል? ፊት ላይ ቡዳው፣ የቡዳ መንፈስ ማለት ነው። የሄርሜት መንፈስ አለች። የሄርሜት መንፈስ ፊታችሁ ላይ ስትቀመጥ የሄርሜት እነኛ በነገራችን ላይ ፊት ላይ የሚቀመጡ እነኚህ መናፍስት ናቸው። የሄርሜት፣ የሩሃንያ እና ቡዳ መንፈስ፣ የዝሙት ቡዳ መንፈስ፣ እነኚህ መናፍስት ፊት ላይ ይቀመጣሉ። ፊት ላይ ሲቀመጡ ሰውነታ ፊታችን ምንም ሳይመስል በቃ የሆነ የተበላሸ ፊት አስመስሎ ያሳያሉ። በቃ ይሄ ነገርሽ አያምርም የሚል ስሜት እንዲሰማሽ ያደርግሻል። ይሄ ውስጥ ያደፈጠ መንፈስ ካለ ፊትሽ አያምርም፣ ከንፈርሽን ተቀቢ የሚል ስሜት፣ ዓይንሽን ተኳኳዩ፣ የሆነ በቃ ፊታችሁ የሚያስጠላ አስመስሎ ያሳያችኋል። ከዛ እናንተ ፊታችሁን ለማሳመር ላይ ታች ደፋ ቀና ትላላችሁ ማለት ነው። እና እንዲህ የሚያደርገው እነኚህ መናፍስቶች ናቸው። የዝሙት መናፍስት ናቸው። ሶስቱም የዝሙት መናፍስት ናቸው። ሄርሜትም የዝሙት ናት፣ የዝሙት መንፈስ ነው። ሩሃንያም እንደዛው የዝሙት መንፈስ ነው። ቡዳ የዝሙትም ይሄም የዝሙት መንፈስ ነው። እና እነኚህ መናፍስቶች ሰው ላይ ካደፈጡ እንደዛ አይነት ነገር ያደርጋሉ። እና ሌት ተቀን በተለይ ሴት ልጅ ለአረማመዷ፣ ለአነጋገሯ፣ ለአበላሏ፣ ለአለባበሷ እንድትጨነቅ ታደርጋለች። ሄርሜት መንፈስ፣ ሩሃንያ መንፈስም ሁሌም ስትገባ ስትወጣ ለእንደዚህ አይነት ነገር ትጨነቃለች። አዳዲስና ፋሽን የሆኑ ልብሶችን ታዘወትራለች። የሄርሜት መንፈስ ያለችባት ሴት፣ የሩሃንያና የሄርሜት መንፈስ ያለችባት ሴት አዳዲስና ፋሽን የሆኑ ልብሶችን መልበስ ታዘወትራለች። ጌጣጌጦችን እጅግ አብዝታ ታፈቅራለች። ለውበት ገጽታ ለሰውነት ተክለ ቁመናዋ እየተጠበበች ሌት ተቀን መስታወት ፊት ትቆማለች። ህይወትን ያለ ጭንቀት መኖር በሚል ሰበብ የራሷን ህይወት በእውነታው ላይ ሳይሆን በራሷ ፍላጎትና ሀሳብ ላይ ብቻ ተመስርታ ስሜቷ እንደመራት ለነገሮች ሁሉ ግድ የለሽ ሆና ትኖራለች። የሄርሜት መንፈስ ያለችባት ሴት እንዲህ አይነት ባህሪ ያሳያሉ። የሄርሜት መንፈስ ያለባት ሴት እንዲህ አይነት ምልክት ታሳያለች። እና እችም ቅድስት መጀመሪያ እንደዚህ አይነት ባህሪ ነበረባት። ተመልከቱ። አንድ ሰዓት ያህል ቆየች። አንድ ሰዓት ፊቷን እየተመለከተች ከዚህ በኋላ በጎ ሀሳብ በላይዋ መጣ። ሞትንና የዚህን ዓለም ማለፍ ጀመረች። ይሄ ሁሉ የሚያምር ፊቴ በኋላ ነገ አፈር ሊበላው አይደለም እንዲህ አለች። በኋላ አፈር ነህና ወደ አፈር ትመለሳለህ የሚለው ቃል እኔ ላይ ሊተገበር የለም ወይ? ምንድነው አሁን ሁሉ ውበት ከንቱ አይደለም ወይ አለች። እውነት ነው ወንድሞች፣ ትናንት የነበሩ ዛሬ ወዴት አሉ? በነገራችን ላይ አንድ እውነት ልንገራችሁ። ዛሬ ቆንጆ ከሚባሉ ሰዎች በላይ ከዚህ በፊት ተነስተው ነበረ። አልተነሱም? አልተነሱም? ተነስተዋል። ንገሩኝ፣ ተነስተዋል። እጅግ በጣም እዚህ ቀረሽ የማይባሉ፣ እዚህ ቀረሽ የማይባሉ እጅግ መልከ መልካም ሰዎች እኮ ተነስተው ነበረ። ግን ምን ያደርጋል? ዛሬ የሉም። ዛሬ በቤተ ክርስቲያን ጓሮ ደጃፍ የሚገኙት ትናንት የነበሩ ዛሬ ወዴት አሉ? የወጣቶች ወንዶችና የወጣቶች ደናግል ሴቶች መልካቸው ፈጥኖ ጠፋ፣ ወደ መቃብርም ወርዶ ለምስጥ ምግብ ሆነ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። እኛም እንደዛው ነን። ነገ እኛም እንደዛው ነን። ስለዚህ ወንድሞች የዚች ዓለም ደስታዋ ያለን ነገር ሁሉ አስተማማኝ አይደለም፣ ዘለቄታዊነት የለውም። እንደ እንፋሎት ነው። አሁን ታይቶ አሁን የሚጠፋ ነው። ለተወሰነ ጊዜ ለተወሰነ ዓመታት ያኔ ብቻ ልታይ ልታይ ልትል ትችል ይሆናል፣ እንደዛም ልትይ ትችል ይሆናል። ከጊዜ በኋላ ግን ይገረጣል፣ ውበት ይረግፋል። በእድሜ ብዛት እየጠወለክ ነው የምትመጣው ወይም እየጠወለክሽ ነው የምትመጪው ማለት ነው። እና ይሄን መረዳት መቻል አለብን።
ሁሉም ነገር ከንቱ እንደሆነ እቺ ቅድስት ተረዳች። ከዛ በኋላ የክብር ባለቤት ጌታችን ኢየሱስም ኃጢአተኞችን እንደሚቀበል አሰበች። እውነት ነው። ኃጢአተኞቹን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ብሎም እሱም ተናግሮ ነበርና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቱ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩን በታች ሰግዳ ያንን ሽቱ ቀባችው። እግሮቹን በእንባዋ አጠበች፣ በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። አያችሁ አይደል ወንድሞች፣ እዚህ ጋር አንድ ትምህርት እንማራለን። በእርግጥ እኛ ማልቀሳችን መልካም ነው፣ እኛ ማንባታችን መልካም ነው። ግን እቺ ቅድስት ወደ ቸሩ መድኃኔዓለም ስትሄድ ባዶ እጇን አይደለም ሄደችው። ለፍቅሩ መገለጫ ምን ላድርግ ብላ ነው። አያችሁ አይደል? በፊቴ ባዶ እጃችሁን አትታዩ ተብሎ እንደተጻፈው ስለ ፍቅሩ እህት ወንድሞች የምንችለው ነገር ለመድኃኔዓለም ማድረግ መቻል አለብን። ስለ ፍቅሩ ከፍቅር የተነሳ ሰው እንዴት ነው እህት ወንድሞች፣ ለምንወደው ሰው የሆነ ስጦታ ይዘን እንሄዳለን አንሄድም? ንገሩኝ እስቲ። አሁን አንድ ሰው ቢጠራን ወይ ለምርቃት ብቻ የሆነ ነገር ፓርቲ አዘጋጅቶ ስንሄድ ባዶ እጃችን አንሄድም አይደል? ምን ይዤለት ልሂድ፣ ምን ይዤላት ልሂድ ብለን እናስባለን። ይሄ የምናደርገው ከምን አንጻር ነው? ከፍቅር ወደ መድኃኔዓለምም ስንሄድ ዝም ብሎ ባዶ እጅ አይኬድም። ለፍቅሩ መገለጫ ለመድኃኔዓለም ምን ላድርግለት? የሚያምር ስዕል አድኖ ገዝቼ በቃ የምትችለውን ነገር አድርግ። ከፍቅሩ የተነሳ እግዚአብሔር አምላክን በፍቅሩ ይቀበላል። እና ተመልከቱ፣ እቺ ቅድስት ሴትም ተጨንቃ ለፈጣሪ ከፍቅሩ የተነሳ ምን ላድርግ አለችና ሽቶ፣ ውድ የሆነ ሽቶ ገዝታ ሄደች፣ አፈሰሰችው። ከዛ በኋላ በእንባዋ እግሩን አጠበች፣ በፀጉሯ ደግሞ አሸችው። እና ይሄ ከፍቅሯ የተነሳ ያደረገችው ነገር ነው። እግዚአብሔርም ደግሞ የፍቅሯን ጽናት አይቶ ኃጢአቷን ይቅር አላት። የፍቅሯን ጽናት አይቶ። እና እህት ወንድሞች አንድ የምንማረው ትምህርት ይሄንን ነው። በነገራችን ላይ ወንድሞች ቸሩ መድኃኔዓለም የሚፈልገው ከምንም በላይ እኛን ነው፣ ልባችንን። መጀመሪያ ግን ስጦታችንን ከመስጠት በፊት ልባችን ይቀድማል። ልጄ ሆይ ልብህን ስጠኝ፣ ዓይኖችን መንገዴን ይውደዱ ተብሎ እንደተጻፈው መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ ይላል። አንዳንድ ሰዎች ልባቸው ለፈጣሪ ሳይሰጡ ስጦታቸውን ይሰጣሉ። እሱ አይደለም፣ እሱ አይደለም። ስጦታ መስጠት አያስፈልግም እያልኳቸው አይደለም። ስጦታ መስጠት አለብን። ግን ከስጦታው በፊት ምናችን ሊቀድም ይገባል? ምናችን መስጠት ይገባል?
ልባችን።
ልባችንን ካልሳንሰጥ ስጦታችንን ዝም ብለን ብናቀርብ ተቀባይነት የለውም። ቸሩ መድኃኔዓለም እንዲህ ይለናል። ቸሩ መድኃኔዓለም እኔ ልብህን ነው እንጂ የምፈልገው መቼ ስጦታህን አስቀድምልኝ አልኩ ይለናል። ስለዚህ ወንድሞች ለቸሩ መድኃኔዓለም የምናቀርበው ትልቁ ስጦታችን የመጀመሪያው ልብ ነው። እስቲ ከስጦታ አንጻር የተወሰነ ነገር እንናገር። ከስጦታ አንጻር ለአብነት ያክል እናንሳና ቃየልና አቤል የሆነ ስጦታ አቅርበው ነበር በፈጣሪ ፊት። አቤል ግን ከመስጠቱ በፊት አስቀድሞ ልቡ ንጹህ ነበረ። ተጨንቆ ተጠቦ ለፈጣሪ ምን ላቅርብለት ብሎ አስቦ ነው የሰጠው። ለፈጣሪ ምን ልስጥ፣ ምን እጅ መንሻ ላቅርብለት ብሎ ነው። ከዛ ከበጎቹ የሚያምረውን እጅግ የሚወደውን አውጥቶ ለአምላኩ አቀረበ መስዋዕት። ቃየል ደግሞ በቸልተኝነት ነው ስጦታውን የሰጠው። መጀመሪያ ልቡን ለፈጣሪው አልሰጠም። እና ወንድሞች ስንሰጥ ግን አስቀድመን ልባችን መስጠት አለብን ለማለት ፈልጌ ነው። በነገራችን ላይ ስምዖን እኮ መልካም ነገር አድርጎ ነበረ ለቸሩ መድኃኔዓለም፣ ግን እንደ መቅደላዊት ማርያም አስቀድሞ ግን ልቡን አልሰጠም። ልቡን አልሰጠም እንደ ማርያም ምንተፍረት። እና እህት ወንድሞች አንድ የመጀመሪያው የምንማረው ትምህርት ምንድን ነው? መጀመሪያ አስቀድመን ልብ መስጠት። ልብ ከሰጠን በኋላ ከፍቅሩ የተነሳ አስበን አቅደን ለመድኃኔዓለም የምንችለውን ስጦታ መስጠት መቻል አለብን። ለቤተ ክርስቲያኑ እጅ መንሻ ማቅረብ፣ በፊቴ ባዶ እጃችሁን አትታዩ ተብሎ እንደተጻፈው ማለት ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 15 ላይ ማለት ነው። እና ይሄን ይመስላል። ስለዚህ ከዚህ ቅድስት አንድ የምንማረው ይሄ ነው። ሌላው ደግሞ ወንድሞች እቺ ቅድስት ይሄን አደረገች፣ ኃጢአቷ ተሰረየላት። ከዛ በኋላ እግዚአብሔር አምላክ ምንድን ነው ያለው?
እቺ ሴት ለእኔ ያደረገችልኝ ሁሉ ወንጌል በሰበካችሁበት ቦታ ሁሉ ያደረገችውን ነገር ግለጹ አለ። አስተምሩ፣ ያደረገችውን ነገር ንገሩ። ከፍቅሯ ጽናት የተነሳ ለእኔ ያደረገችልኝን እናንተም ወንጌል በምትሰብኩበት ቦታ ሁሉ የእሷም ያደረገችው ነገር ይሰበካል። አያችሁ አይደል? እዚህ ጋር አንድ ነገር እንማራለን። የቅዱሳን ገድላት እንዲነበብ የማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ገድላትን ማንበብ፣ ገድላትን መጸለይ የእግዚአብሔር ፈቃድ ነው። ከዚህ የምንማረው የእግዚአብሔር ፈቃድ እንደሆነ ቅዱሳን ለፈጣሪያቸው ያደረጉትን ነገር መናገር እግዚአብሔርን ደስ ያሰኘዋል እንጂ እግዚአብሔርን አይሸፍንም። አሁን ለምሳሌ ፕሮቴስታንቶች መናፍቃን ስለ ገድላት ሲነገር በቃ እግዚአብሔርን የሸፈነ ይመስላቸዋል። ብዙ ገድላት የቅዱሳን አባቶቻችን ታሪክ ሲናገር በቃ እግዚአብሔርን የሸፈነባቸው፣ እግዚአብሔርን ሸፈናችሁት፣ መጀመሪያ መጽሐፍ ቅዱስን ሳታነቡ ገድላትን እያነበባችሁ ብዙ ብዙ ይተቻሉ። ግን እኮ ወንድሞች ገድላትን ማንበብ ማለት የእግዚአብሔርን ድንቅ ስራ መመልከትና ማንበብ ማለት እኮ ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር በቅዱሳኑ ላይ ድንቅ ነው ተብሎ ተጽፏልና መዝሙረ ዳዊት መዝሙር 67 ቁጥር 35 ላይ በቅዱሳኑ ላይ አድሮ እኮ ስራውን ሲሰራ የነበረው ማን ነው ካላችሁ ቸሩ መድኃኔዓለም ነው። እና አንድ የምንማረው ትምህርት ይሄ ነው። ለዛ ነው እቺ ሴት ያደረገችው ነገር ሁሉ ወንጌል በተነበበበት ቦታ ሁሉ እሷ ያደረገችው ነገር ያለው የእሷ ታሪክ የክርስቶስን ፍቅር ስለሚሰብክ ነው። የክርስቶስን ይቅር ባይነት ርኅራኄና ምሕረት ስለሚሰብክ ነው። ወንጌልን እንደማይሸፍን ያውቃላ። እና አንድ የምንማረው ትምህርት ይሄ ነው። ይኸው ዛሬ መናፍቃን ደርሶ አዋቂዎች ሆነው ገድላትን ስታነቡ የእግዚአብሔርን ፍቅር አትናገሩም አታነቡም ይላሉ። ገድላት የእግዚአብሔርን ፍቅር እንደሚናገሩ ማን በነገራቸው? እና አንድ የምንማረው ትምህርት ይሄ ነው። በእውነት የቅድስት ማርያምን ተፍረት ረድኤትና በረከት በእኛ ላይ ይደርብን። ቸሩ መድኃኔዓለም ለእሷ ይሄን የሚያክል ጥልቅ ፍቅሩን ያድላት፣ ለእኛም ሕያው የሆነ የማያልቅ ፍቅሩን ያድለን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።